ሰላም ተመልካቾቻችን፣ እንደምን ቆያችሁ? ይህ ሳምንታዊ ሳይበረኛ የቴሌቪዥን ፕሮግራማችን ነው። በኢንፎርሜሽን መረብ ደህንነት ኤጀንሲ ነው እየተዘጋጀ የሚቀርብላችሁ። የዛሬዎቹን ፕሮግራሞች እየመራው አብሬያችሁ የምቆየው ሊዲያ ሽታኛው ነኝ። ቀዳሚ የምናደርገው ሰሞነኛ የሆኑ ሳይበር ነክ የሆኑ ዜናዎችን ይሆናል። ሰላም፣ ሰሞነኛ ሳይበር ነክ የሆኑ ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሊዲያ ሽዳኛው ነኝ። በቅድሚያም ከሀገር ውስጥ ለመረጃና መገናኛ ቴክኖሎጂ እቃዎች ፍቃድ መሰጠት ተጀመረ። የኢንፎርሜሽን መረብ ደህንነት ኤጀንሲ ለመረጃና መገናኛ ቴክኖሎጂ እቃዎች ከሰኞ ጀምሮ ፍቃድ መስጠት ጀምሯል። ከዚህ ቀደም በሀገር አቀፍ ደረጃ የቴክኖሎጂ ውጤቶችን የያዘ አካል እንዲያስመዘግብ ማሳወቁ ይታወሳል።
ምዝገባውን ጀምረናል። ኮዱን አዘጋጅተን በእያንዳንዱ የቴክኖሎጂ መሳሪያ ላይ ያ ኮድ ይለጠፋል። በ barcode የምንለው ኮድ ነው። እሱ በተለያዩ መሳሪያዎች ደግሞ የሚነበብ ነው። ወረቀት እንደምታየው እየሰጠን ነው። የፍቃድ ወረቀት ዝርዝሩን የያዘ ሞዴል፣ serial number፣ የእቃው አይነት የያዘ ወረቀቱ ላይ በዝርዝር የሚቀመጥ የሚሰጥ ነው።
ከዚህ ቀደም 25 ሺህ የቴክኖሎጂ ውጤቶች መመዝገባቸውን አንስተው የተመረጡ ስድስት አይነት የቴክኖሎጂ ውጤቶች ላይ ትኩረቱን በማድረግ ለማን ምን ያስፈልገዋል የሚለውን በመስፈርት መለየታቸውን በኢንፎርሜሽን መረብ ደህንነት ኤጀንሲ የቴክኖሎጂ ክትትልና ውል ዝግጅት ኃላፊ የሆኑት አቶ ተመስገን አስማረ ተናግረዋል።
ከዚህ በፊት 25 ሺህ የቴክኖሎጂ ውጤቶችን መዝግበናል። የተመዘገቡትም ስድስቱን ላይ ትኩረት በማድረግ ነው። አንደኛው ድሮን ነው። ሁለተኛ GPS ነው። ሶስተኛ ሬዲዮ መገናኛ ነው። አራተኛ VSAT ነው። አምስተኛ binocular ነው። ስድስተኛ ደግሞ satphone ናቸው። እነዚህ ናቸው 25 ሺህ ያልነው እንጂ ሌሎች የቴክኖሎጂ ውጤቶችን 48ቱን በሙሉ አልመዘገብንም። እነዚህ ግን መስፈርት ወጥቶላቸዋል። የትኛው ድርጅት የትኛው ቴክኖሎጂ ያስፈልገዋል የሚል የፈቃድ አሰጣጡ ላይ ማለት ነው። ትናንት በጀመርነው በዛ መጀመሪያ ለይተን ድሮን ለማን ነው የሚፈቀደው የሚለውን priority አስቀምጠን ማሟላት ያለበትን አስቀምጠን ነው። አንደኛው የማድረግ አቅሙን ድሮኑ spec ኡን ነው። Spec ኡን እናያለን፣ ከሞዴሉ እንነሳለን። በሱ ተነስተን ምን ያህል ነው ጉዳት የሚያስከትለው፣ ከሱ ስራ ጋርስ ምንድን ነው የሚጠቅመው የሚለውን ለይተን okay ተገቢ ነው፣ ይህንን መያዝ ይችላል የሚል መስፈርት ይቀመጥለታል። ሌሎቹ በየተራቸው እነ GPS ም ለማን ነው GPS የሚያስፈልገው የሚለው ይቀመጣል።
የኢንፎርሜሽን መረብ ደህንነት ኤጀንሲ ከውጭ ለሚገቡ ቴክኖሎጂ መገልገያ እቃዎች ፍተሻ በማድረግ ማረጋገጫ የሚሰጥ ሲሆን ይህንን ማድረጉ ያለው ፋይዳ ሀገራዊ ደህንነትን ለማስጠበቅ ያለመ ነውም ብለዋል።
የተለያዩ ቴክኖሎጂ ውጤቶች ጥሩ ጎን እንዳላቸው ሁሉ ጥፋትም አላቸው። ጥፋታቸው ያመዝናል። በአግባቡ ካልተጠቀምሽ፣ ካልተቆጣጠርሽ፣ በስርዓት ተበጅቶለት በስርዓት ካልሆነ ጥፋቱ የዛን ያህል ነው።
ፍቃድ የሚሰጣቸው ተቋማት የሚሰሩት ስራ ከግምት ውስጥ እንዲገባ ተደርጎና ቴክኖሎጂዎቹ ከሚሰሯቸው የስራ ዘርፍ ጋር ያላቸው ተጣጣሚነት ታይቶ እንደሆነ ባለሙያው አብራርተዋል።
ማን ነው ድሮኑን መጠቀም የሚችለው፣ ለምንስ ያውለዋል የሚል ታይቶ ተለይቶ፣ ለምሳሌ የሚዲያ ሰዎች ድሮን ያስፈልጋቸዋል። የግብርና ላይ የሚሰማሩ ሰዎች፣ ሰፋፊ ግብርና የእርሻ ልማት ያላቸው ሰዎች እሱን የግብርና ስራቸውን ለመቆጣጠር፣ ኬሚካሎችን ለመርጨት፣ ሌሎች ነገሮችን ለማድረግ፣ ቱሪዝም ላይ ለተሰማሩት ቱሪስቶች የሚያስተናግዱበት፣ የዱር አራዊት የሚቆጣጠሩበት፣ የዱርና እንስሳ የሚባሉት እነሱ የሚከታተሉበት፣ ለነዚህ አሁን ድሮን ያስፈልጋል። ለምሳሌ ሬዲዮ በጥበቃ ስራ ላይ የሚሰማራ ትላልቅ company ዎች፣ መንግስታዊ ተቋም የሚሆኑት በአጭር እነዚህ የቴሌኮም መሰረተ ልማቶች በሚቋረጡ የጥበቃ ስራ ስለማይቋረጥ እሱን እንዲሰሩበት፣ እንዲከታተሉበት፣ continuity እንዲኖረው ነው የምንሰጠው።
የተገልጋዮችን እንግልት ለመቀነስ ሲባል ፍቃድ አሰጣጥ ፕሮግራም እንደየዘርፉ የሚሰጥ ሲሆን ከጥር 30 ጀምሮ ለተከታታይ 15 የስራ ቀናት እንደሚቆይ ታውቋል። ከውጭ ወዳገኘናቸው መረጃዎች ስናልፍ ሰሞኑን በተጀመረው የቤጂንግ የክረምት ኦሎምፒክ ላይ የሳይበር ጥቃት በሰፊው ይኖራል ሲል ኤፍቢአይ አስጠነቀቀ። ከኮቪድ ጋር ተያይዞ እምብዛም በአካል ተመልካች በሌለው የቤጂንግ የክረምት ኦሎምፒክ ላይ የሳይበር ጥቃት ይኖራል ሲል ኤፍቢአይ ይፋ አድርጓል። በስፋት ጨዋታዎች የሚተላለፉት በኦንላይንና ቴክኖሎጂን በመጠቀም በመሆኑም የሳይበር ላይ አጥቂዎች በተለያዩ ማህበራዊና ሌሎች ፕሮግራሞች ላይ የሚተላለፍባቸው አማራጮችን በመጠቀም ጥቃት ይሰነዝራሉ።
ብሏል። ጥቃት ለመሰንዘርም የተለያዩ መልእክቶችን መላክ፣ ሽልማት አለው ብሎ ተመልካችን ማጥመድ እንዲሁም ጨዋታዎች የሚተላለፍባቸው ሀሰተኛ የማሰራጫ ፕላትፎርሞችን በማዘጋጀት ሊጠቀሙ ይችላሉ ሲል ዘ ዋሽንግተን ታይምስ አስነብቧል። በመሆኑም በኦንላይን ጨዋታዎች ለመመልከት የሚሞክሩ ግለሰቦች ከፍተኛ ጥንቃቄ እንዲያደርጉ አሳስቧል። በርከት ያሉ የቢዝነስ ተቋማት የሳይበር ጥቃት ሰለባ እንደነበሩ ይፋ ሆኗል። ባለፉት የፈረንጆቹ ዓመት መባቻ ላይ በንግድ ላይ የሚሰሩ ተቋማት የተጠናከረ የሳይበር ጥቃት ኢላማ እንደነበሩ ይፋ ተደርጓል። ተቋማቱ ይፋ ባደረጉት መረጃ መሰረት በተቋማቶቹ ላይ ተደጋጋሚ የ ransom ጥቃት የተሰነዘረ ሲሆን በዚህም ሳቢያ ከ5,000 በላይ ግለሰቦች መረጃ ተጠልፎብናል ብለዋል። በተለያዩ ክፍለ ዓለማት የሚገኙ 500 ያህል ካምፓኒዎች በዚሁ ጥቃት መጠቃታቸውን አሳውቀዋል። አጥቂዎቹ የግለሰቦችን ግላዊ መረጃዎች ማለትም ስልክ፣ social security ቁጥር፣ የጤናና የኢንሹራንስ ጨምሮ በርከት ያሉ ይዘት ያላቸውን መረጃዎች መውሰዳቸውን አረጋግጠዋል። ይኸው ጥቃት መሰንዘሩ የተደረሰበት ባለፈው የፈረንጆቹ ዓመት 2021 መገባደጃ ላይ ነው ሲል ሴኩሪቲ ዊክ ዘግቧል። ባሳለፍነው የፈረንጆቹ ዓመት የ ransom ጥቃት በርከት ያሉ ሀገራት ላይ ጉዳት ያደረሰ ሲሆን መልኩን እየቀያየረ ለተቋማትም ትልቅ የሳይበር ደህንነት ስጋት ሆኖ ከርሟል ብሏል ሴኩሪቲ ዊክ በዘገባው። የደረሰው ኪሳራ በውል ባይታወቅም ከግለሰቦች መረጃ መጠለፍ ጋር ተያይዞ ሊደርስ የሚችል ከበድ ያለ የገንዘብ ኪሳራ ሳይደርስ እንደማይቀር ተገምቷል።